በሴኮቱሬ መኝታ ቤት ሁለት የእጅ ቦምብ፣ 17 ሽጉጥና ሌሎች መሳሪያዎች መገኘታቸውን የልጁ ባለቤት ለችሎት አስረዳ። የሴኮቱሬ የልጁ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ ቤት የተገኘው ሁለት የእጅ ቦምብ፣ 17 የእጅ ሽጉጥና ሌሎች መሳሪያዎች ሴኮቱሬ በመኝታ ቤቱ ያስቀመጠው እንጂ የኔ አይደለም ሲል ተከራክሯል። ተጠርጣሪው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎትም መቅረቡ ተነግሯል። አቶ ልደቱ አያሌው በ30 ሺህ ብር ዋስ ከእስር እንዲለቀቁ ተወስኗል። እብሪተኛው የህወሓት ጁንታን የገባበት ገብተው ለህግ ለማቅረብ እየሰሩ መሆኑን የስምንተኛ ሜካናይዝድ ክፍለ ጦር አመራሮች ተናግረዋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እንሆ ለሰዓቱ የደረሱንን ሰበር ትኩስና አዳዲስ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም መረጃዎቻችንና ሌሎች መሰናዶቻችን ለሌሎች ወዳጆቻችሁ እንዲደርሱ share በማድረግና ፕሮግራሞቻችንንና መረጃዎቻችንን ከወደዳችኋቸው ደግሞ like በማድረግ ሀሳብ አስተያየታችሁንም በመስጠት አብራችሁን ትሆኑ ዘንድ እንጠይቃለን። ታሮስ አለሙ ነኝ። በሴኮቱሬ መኝታ ቤት ሁለት የእጅ ቦምብ፣ 17 ሽጉጥና ሌሎች መሳሪያዎች መገኘታቸውን የልጁ ባለቤት ለችሎት አስረድቷል። የሴኮቱሬ የልጁ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ ቤት የተገኘው ሁለት የእጅ ቦምብ፣ 17 የእጅ ሽጉጥና ሌሎች መሳሪያዎች ሴኮቱሬ በመኝታ ቤቱ ያስቀመጠው እንጂ የእኔ አይደለም ሲልም ተከራክሯል። ተጠርጣሪው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎትም ቀርቧል። የፌዴራል ፖሊስ ኮሚሽን ምርመራ አባልም በተጠርጣሪው ላይ የሰራቸውን የምርመራ ስራዎች ለችሎቱ ገልጿል። ተጠርጣሪው ሀገርን በመካድ በሀገሪቱ ላይ ጥቃትና አመፅ እንዲቀሰቀስ ከሚሰሩ የህወሓት የጸረ ሰላም ቡድኖች ጋር ተልዕኮ ተቀብሎ ሲሰራ እንደነበር መረጃ ሰብስቤያለሁ ሲል መርማሪ ፖሊስ ለችሎቱ አስረድቷል። በዚህ መሰረትም በርካታ የምርመራ ስራዎችን አከናውኛለሁ። ተጠርጣሪው በሚኖርበት መኖሪያ ቤትም ብርበራ አድርጌ ሁለት የእጅ ቦምብ፣ 17 ሽጉጥ፣ 30 ፍሬ የክላሽ ጥይትና በርካታ የጦር መሳሪያዎችን አግኝቻለሁ ሲል ነው የገለጸው። እንዲሁም ያገኛቸውን የኤሌክትሮኒክስ መሳሪያ ለቴክኒክ ምርመራ መላኩንና ለቀሪ ምርመራ ተጨማሪ የምርመራ ጊዜ እንዲሰጠውም ጠይቋል። ተጠርጣሪው ሴኮቱሬ የባለቤቱ አባት ነው። እኔ የምኖርበት ቤት ቀደም ሲል በመንግስት ቤቶች ኤጀንሲ ለሌላ ተሰጥቶ የነበረና በተዘጋው የሴኮቱሬ መኝታ ቤት ውስጥ ነው ቦምቡና መሳሪያዎቹ የተገኙት። እኔን የሚመለከቱ አይደሉም ሲልም ተከራክሯል። ጉዳዩን የተከታተለው ችሎትም ለተጨማሪ ምርመራ ለፖሊስ 7 ቀናት የፈቀደ ሲሆን በችሎቱ ሌሎች ጉዳዮችንም ተመልክቷል ነው የተባለው። አቶ ልደቱ አያሌው በ30 ሺህ ብር ዋስ ከእስር እንዲለቀቁ ተወስኗል። የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት ዛሬ ጠዋት ባስቻለው ችሎት የአዴፓ መስራችና ምክር ቤት አባል አቶ ልደቱ አያሌው በ30 ሺህ ብር ዋስ እንዲወጡና የኦሮሚያ አቃቤ ሕግ የፌዴራል እና ክልል መንግስታትን በማፍረስ በሚል የከፈተባቸውን ክስ በውጭ ሆነው እንዲከታተሉም ወስኗል። ከዚህ ቀደም የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ህገወጥ የጦር መሳሪያ ይዞ በመገኘት በሚል የተከፈተባቸው ክስ እንዲሁ በ100 ሺህ ብር ዋስና ውጭ ሆነው እንዲከታተሉ የፈቀደላቸው ቢሆንም ገንዘቡን ካስያዙ በኋላ ፖሊስ ሳይለቃቸው በመቆየት ሁለተኛውን ክስ እንደመሰረተባቸው ይታወሳል። እብሪተኛው የህወሓት ጁንታ ቡድን የገባበት ገብተው ለህግ ለማቅረብ እየሰሩ መሆኑን የስምንተኛ ሜካናይዝድ ክፍለ ጦር አመራሮች ተናገሩ። የክፍለ ጦሩ ምክትል አዛዥ ለሰው ሀብት ኮሎኔል አየለ ተኩዬና የ82ኛ ብርጌድ የሰው ሀብት አመራር ኮሎኔል ዳኛቸው በቀለ እንደተናገሩት ከሃዲው ቡድን የከፈተውን ጥቃት እንደሚያሸንፍ እርግጠኛ ሆኖ ነበር። ይሁን እንጂ በተጨባጭ በከፍተኛ ኪሳራ ደርሶበት ተበታትኗልም ብሏል። በሌተናል ጀነራል አበባው ታደሰና ሜጀር ጀነራል ክንዱ ገዙ መሪነት በተወሰደው መልሶ የማጥቃት እርምጃ ከእግረኛ ክፍለ ጦሮች ጋር በመተሳሰር የጁንታውን ኃይል በተገቢ ሁኔታ መቅጣት ተችሏልም ብሏል። በአሁኑ ሰዓት የክፍለ ጦሩ ሰራዊት አባላት ወንጀለኛ ቡድኑን ለህግ ለማቅረብ እየተደረገ ያለውን ግዳጅ በውጤት ለመደምደም ያላቸውን ቁርጠኝነትን መግለጻቸውን ከኢፌዴሪ መከላከያ ሰራዊት የተገኘ መረጃ ያመላክታል። በሌላ መረጃ የሚኒስትሮች ምክር ቤት የሀገሪቱን 10 ዓመት እቅድ አጸደቀ። በጠቅላይ ሚኒስትር አብይ ሀገራችን ወደ እድገት ማማ በማስፈንጠር አፍሪካዊት የብልጽግና ተምሳሌት እንድትሆን የሚያስችል ነው የተባለው የኢትዮጵያ 10 ዓመት ብሔራዊ እቅድም ጸድቋል። በተጨማሪም የሚኒስትሮች ምክር ቤት የህትመትና የብሮድካስት መገናኛ ብዙሃን መተዳደሪያ ሆኖ የሚያገለግለውንና ለማህበራዊ ሚዲያ የህግ ማዕቀፍ ሆኖ ለመጀመሪያ ጊዜ የሚተገበረውን ረቂቅ የመገናኛ ብዙሃን ተቋማት አዋጅም አጽድቋል። የዘርፉን ግዴታዎችና ኃላፊነቶች የሚተነትነው አዋጅ የመረጃና የፕሬስ ነጻነት ተግባራዊነትን በከፍተኛ ሁኔታ የሚደግፍ እንደሆነም ጠቅላይ ሚኒስትሩ አስታውቋል።
ነው የተባለው። በትራፊክ አደጋ የስድስት ሰዎች ሕይወት አለፈ። በምስራቅ ጎጃም ዞን ጎንቻ ሲሶ አነሴ ወረዳ ውስጥ ታህሳስ 1 ቀን 2013 ዓ.ም የሰሌዳ ቁጥሩ 278171 አዲስ አበባ የሆነ አነስተኛ ተሽከርካሪ ዶልፊን የቤት መኪና የአንድ ቤተሰብ አባላት የሆኑ ስምንት ሰዎችን አሳፍሮ ከመካነ ሰላም ወደ አዲስ አበባ በመጓዝ ላይ ያለ ከሌሊቱ 8 ሰዓት ጎንቻ ሲሶ አነሴ ወረዳ ደብረ ያዕቆብ ቀበሌ ልዩ ስሙ ጸዋ ከተባለው ቦታ ሲደርስ መንገድ ስቶ ወጥቶ በመገልበጡ ሹፌሩን ጨምሮ አምስት ወንድና አንድ ሴት በድምሩ ስድስት ሰዎች ሕይወታቸው ወዲያውኑ አልፏል ተብሏል። በሁለት ሰዎች ላይ ከባድ ጉዳት ደርሶ በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል እርዳታ እየተደረገላቸው ይገኛልም ተብሏል። የአደጋው መንስኤ እየተጣራ እንደሆነ የወረዳው ፖሊስ ያደረሰን መረጃ ያመላክታል። የህወሓት የጥፋት ቡድን ከፍተኛ አመራር የነበረው አዲስ ዓለም ባሌማ ፍርድ ቤት ቀርቧል። አዲስ ዓለም በጸረ ሰላም ቡድን ተደራጅተው በመስራት ተጠርጥሮ ፍርድ ቤት መቅረቡ ታውቋል። ተጠርጣሪው አምባሳደር በነበረበት ዘመን ኢትዮጵያ ከውጭ ሀገራት ጋር ያላት መልካም ግንኙነትን ለማበላሸትና ለማስቆም ተጽዕኖ ሲፈጥሩና ሲሰሩ እንደነበረ መርማሪ ፖሊስ ለችሎቱ አስረድቷል። በተጨማሪም የመንግስት መረጃና ሚኒስትሮችን አሳልፈው ሲሰጡ እንደነበር መርማሪ ፖሊስ ለችሎቱ አብራርቷል። ከኦነግ ሸኔ ከፍተኛ አመራሮች ጋር መረጃ ሲለዋወጡና የመንግስትን ሚስጥር አሳልፎ በመስጠት ለተፈጸመው ወንጀል በጋራ ሲሰሩ እንደነበረም አስረድቷል ነው የተባለው። የህወሓት ጁንታውን ቡድን አመራሮች ለመያዝ እየተደረገ ያለው ትግል በአፋጣኝ አልቆ በቁጥጥር ስር እንዲውሉ ብዙ የኢትዮጵያ ማህበረሰብ ክፍሎች እየጠየቁ ይገኛሉ። በአሁኑ ሰዓት በትግራይ ክልል የነበረው ጦርነት ሙሉ ለሙሉ ወደ ፍጻሜው የተቃረበ ቢሆንም አሁንም ድረስ ግን አመራሮችን ሙሉ ለሙሉ አድኖ ይዞ ለህግ የማቅረብ ስራው እንደሚቀር እየተነገረ ይገኛል። የመከላከያ ሰራዊት አባላትና የፌዴራል ፖሊስ አባላት እንዲሁም ደግሞ የአማራ ልዩ ኃይል በጁንታው ልዩ ኃይሎች ላይ በወሰደው ከፍተኛ ጥቃት ሙሉ ለሙሉ የጁንታው ልዩ ኃይል መደምሰሱም ይታወሳል። ሆኖም ግን እስካሁን ባለው ነባራዊ ሁኔታ የተወሰኑ ባለስልጣናቶች መያዛቸው ከመንግስት አካላት ሙሉ ለሙሉ መግለጫ ተሰጥቶ ባይታወቅም ተይዘው በቁጥጥር ስር መዋላቸው ሰሞኑን ሲነገር እንደነበረ ይታወሳል። አሁንም ቢሆን አብዛኞቹ የህወሓት ጁንታ አመራሮች በተለያዩ ሸጣሸጥ ውስጥ በመሮጥ ለማምለጥ ጥረት እያደረጉ እንደሆነም ከአካባቢው እየወጡ ያሉ መረጃዎች ይጠቁማሉ። እነዚህን የጁንታው አባላቶችና አመራሮች ሙሉ ለሙሉ ይዞ ለህግ የማቅረብ ስራውም ተጠናክሮ እንደሚቀጥል የተለያዩ የመከላከያ አመራሮችም በተለያዩ ጊዜያቶች ሲገልጹ እንደነበረ የቅርብ ጊዜ ትውስታ ነው። ሆኖም ግን እስካሁን ድረስ የጁንታው አመራሮች ሙሉ ለሙሉ ተይዘው ለህግ የሚቀርቡበት ሂደት ባለመፋጠኑ ብዙ ኢትዮጵያውያኖች ጥያቄ እያነሱ ይገኛሉ። በመሆኑም መንግስት ይህንን ነገር ከግምት ውስጥ በማስገባት የትግራይን ሰላምና ጸጥታ ከማረጋጋት ባሻገር ክልሉን ወደ አላስፈላጊ ችግር ውስጥና ሀገራችንንም ለጦርነት የዳረጋትን የህወሓት ጁንታ ቡድን አመራሮች በቁጥጥር ስር በፍጥነት ሊያውል እንደሚገባ እየጠቆሙም ነው። የህወሓት ጁንታ ቡድን በመከላከያ ሰራዊት ላይ በወሰደው እርምጃ ጦርነት እንደተከፈተበት ይታወሳል። በአሁኑ ሰዓት መላው ትግራይ በሚባል ሁኔታ በሰላማዊ ሂደት ውስጥ ቢገኝም የግለሰቦቹና የባለስልጣኑ አለመያዝ ግን አሁንም ክልሉን ሰላማዊና ጸጥተኛ ነው ለማለት የሚያስችል አቋም እንዳይኖረን አድርጓልም ብለዋል አስተያየት ሰጪዎች። ይህንንም ተከትሎ መንግስት በአፋጣኝ እርምጃ በመውሰድና ግለሰቦችን በቁጥጥር ስር በማዋል ለኢትዮጵያ ሕዝብ በአስቸኳይ መግለጫ ሊሰጥ ይገባልም ተብሏል። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የደረሱንን ትኩስ አዳዲስና ወቅታዊ መረጃዎች ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። መረጃዎቻችንንና መሰናዶቻችንን share በማድረግ ለሌሎች ወዳጆቻችሁ እንዲደርሱ ማድረጉንም አትዘንጉ። በመሰናዶቻችንና በመረጃዎቻችን ደስተኛ ከሆናችሁ ሀሳብ አስተያየታችሁን በ comment ልትሰጡን ትችላላችሁ። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበር።